አንተ በለጠ ሙስጠፋን እንዴት እንደመጡ አይተሃል?
አንተ ዩኒቨርሲቲ ተምረሃል?
Of course, yes. On his gift, he prepared a lot of gifts for every
አልተማርክም። ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ።
እኔ ኢትዮጵያ ሳልወጣ የሆነ መጽሐፍ የሚሸጥ አለ። ብዙ መጽሐፍ የሚሸጦች ነበር። ግማሹ ፓንት የሚያሸት አለ።
ምን አባሽ ነው ያልሽው?
ናችሁ ያላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እስኪ ለአንዳንድ ወንዶች ምክር ልምከራችሁ። በእውነት ሌላ ዜጋ ስንጠብስ ለምትቃጠሉ ማለት ነው እንምከራችሁ። እስኪ ልምከራችሁ። እኔ በጣም ጥሩ ልጅ አይደለም። አንድ ኮፍያ ዶክተር እንዳዘዘ ለአንድ አመት እያረክ፣ አንድ መነጽር ዶክተር እንዳዘዘ ለአንድ አመት እያረክ ልጠብሰኝ አምራል አታፍርም እንዴ? አንዳንዶቻችሁ ጡታችሁ እንደ ሴት ጉች ጉች ብለህ ጡት ማስያዣ ልንገዛላችሁ ላይ ያማረን ነው። ምንድን ነው እናንተ? ሌላ ዜጋ እኮ የምንጠብሰው በዛ ምክንያት ነው። የሀገሮቻችን ልጆች ጸዳ ስለማትሉልን ጡታችሁ ጉች ጉች ስላለ ጂም አገቡ። እኔ ለምንድን ነው ክፉ ተናጋሪ የምታደርጉኝ እንዴ? አበሳጫችሁ። በቃ አሁንማ እንዴት እናንተ እያላችሁ ሌላ ዜጋ እንጥበስ? ዶክተር እንዳዘዘላችሁ መነጽር እያረጋችሁ ኮፍያውን እያረጋችሁ ሁሌ አታወልቁትም። እንደነ አሽሉካ ያለ አምደቦች ኮፍያ አመት ትለብሳለህ። አንድ ኮፍያ አመት ከአመት።
ሴክስ ማድረግም ጥሩ ነው እየተባለ ምን ትላለህ?
አዎ፣ ግን አይገኝማ።
አይ ምኑ?
አሁን ያልከው ነገር አይገኝም።
አይገኝም። ለጾም ነው።
ሴቶች አስወድደውታል። ጾም ነው። በዚህ ላይ ደግሞ ቲማቲም ጠፍቷል።
ሮፍናን ወደዚህ ዙርልኝ። ወደዚህ ዙርልኝ። አሁን ወደፊት፣ አሁን ወደፊት ዙርልኝ። ይኸውልህ ወደፊት።
የነበቀለ ገርባ ልጆች ስማቸው ደቻሳ ፈይሳ አይሆንም፣ እርግጠኛ ነኝ። ወይ የወንዶሰን ወይ ከበደ ወይ ዘለቀ ነው የሚሆኑት። በቀለ ራሱ የአማራ ስም አይደለም። ይህን ስም ተሸክመ እንደገና ነፍጠኛ አማራ እያልክ ትኮንናል። ውጪ አንድ ለፍላፊ እሰማለሁ አንዳንድ ጊዜ፣ እንደው ሰው ጠፍቶ ነው እንጂ እዛ አሜሪካን ሀገር ማንቁርቱን አንቆ ይዘው መግደል ነበረ። ብርሃነ መስቀል የሚባል ትሰማላችሁ ወይ እናንተም ሰምታችሁ ይሆን? ያ ለፍላፊ ብርሃነ መስቀል የሚል የማርያም መቀነት የሚያህል የአማራ ስም የክርስቲያን ስም ተሸክሞ ነፍጠኛን አማራን ሳናወድም ቤተ መንግስቱ ውስጥ አሁንም አማራ አለ እያለ ሲናገር አያፍርም? አንድ ደግሞ ከውስጥ
አንዴ ሾብሮ መኪና የሚገዛው ምን እምሴ ውስጥ ቁርንፉድ አለ እንዴ? በሶ ብላ ቅመማ ቅመሞች አለ እንዴ? ኧረ!
Segede segede, segede gede, yeah. Segede segede, segede gede gede.
ያገባሃል? እዚህ ጋር ንገረኝ። ምን ሆና ነው ልጅሽ እንደዚህ የለበሰችው ምናምን ትላለች አንድ ጎረቤት። ምን አገባሽ? ያገባሻል? ያገባሻል ወይ? ምን አገባሽ? በሰው ህይወት፣ በሰው ኑሮ፣ በሰው ትዳር፣ በሰው ልብስ፣ በሰው ጫማ፣ በሰው ቀሚስ፣ በሰው ጥፍር ቀለም፣ በሰው human hair፣ በሰው ቅንድብ፣ በሰው ጥርስ፣ በሰው ምላስ፣ በሰው አንገት፣ በሰው ካሜራ፣ በሰው neck mic፣ በሰው ሸሚዝ፣ በሰው ሱሪ፣ በማን በምን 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 ጉዳይ ምን አገባሽ? በሰው ኑሮ በምን ምን አገባህ አንተ?
ምን አገባ? ባለ 5 ሚሊዮን ብር መኪና ይነዳል። ምን አገባ? አንተ በእግር ሂድ፣ እንደዚህ የእሱ መኪና ይቆጥራል። ምን አገባ? ፀጉሩ እንደዚህ ነው። ምን ያገባ? እንደ እዩት እንዴት እንደሚራመድ ምን ለምን ተንፏቋ አይሄድም? በንብርክክ ለምን ሄደ? አንተ ይመለከታል ይመለከታል ወይ? እዩት እዩት እንዴት ነው የሚዘንጠው? በእናትህ ምን አገባ? ይመለከታል። እስቲ ንገረኝ፣ እንደው ምን ያገባሃል?
አንድ ነገር ልንገራችሁ። Yeah, I tell you something. Yeah, ሀበሻ people፣ ኢትዮጵያኖች አንድ ነገር ልንገራችሁ። አዲስ አበባ ትናፍቃችኋለች። የፈለገ እርስ በርስ አድርጓችሁ እንዲህ ብንቦጫጨቅ፣ እንዲህ እርስ በርስ እንዲህ ብንባል ስለ ጎንደር መፍረድ ትችላላችሁ። ጎንደር ላይ ከንቲባ አይደለም የቂጣችሁንም ፓንት እንድትለውጡ ፈቅደንላቸዋል። እክካችሁን እንድትራገፉ። ፊንፊኔ ላይ ግን ከአሁን በኋላ ፊንፊኔ ላይ yeah ታከለ ኡማ ቢነሳ ሽመልስ አብዲሳ አለ። ሽመልስ አብዲሳ ቢነሳ ረጋሳ አለ። ረጋሳ ቢነሳ ፈይሳ አለ። ፈይሳ ቢነሳ ቶሎሳ አለ። ቶሎሳ ቢነሳ ጃኪሳ አለ። ጃኪሳ ቢነሳ ቺኒሳ አለ። ቺኒሳ ቢነሳ ጫንጪሳ አለ። ጫንጪሳ ቢነሳ ቂሚሳ አለ። እያለ በሳ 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 የአዲስ አበባ ከንቲባ ደረሳ ይሆናል እንጂ።
Officially ነው ማሽቃብጠው አልኩ እኮ አሁንማ እኮና።
አንቺ አሽቃባጭ፣ አንቺ አሽቃባጭ፣ አንቺ ቃነሽ እንደ ገንዘብ የሚገዛሽ።
በቃ ኦቦ ሽመልስ እንዲህ ካለ ከዛሬ በኋላ ብልጽግና የለም፣ ከዛሬ በኋላ ዶክተር አብይ እንደዛ አይደለም።
እንደዚህ የተበላሸ ነገር ግን እያየህ ለማድበስበስ መሞከር ከኦቦ ሽመልስ የበለጠ እዚህ ጋር ያሉ ሰዎች ናቸው ኃጢአተኛ አሳሳች መስለው የሚታዩ ሆዳደሮች።
አንቺ አሽቃባጭ፣ አንቺ አሽቃባጭ።
አታሽቃብጥ የሚለው ግን ይከብዳል ወዳጅ፣ ይሄን የምተባበር አይመስለኝም እና
አንቺ አሽቃባጭ፣ አንቺ አሽቃባጭ፣ አንቺ ቃነሽ እንደ ገንዘብ የሚገዛሽ።
እኔ ቁጥር አንድ የዶክተር አብይ አህመድ ደጋፊ ነኝ። ግን የዶክተር አብይ ደጋፊዎች አፍቃሪዎቻቸው የፈለገ በግልጽ ወጥተው እሳቸው መጥፎ ነገር ሲያደርጉ ቢያዩም አይኑን ጨፍኖ ነው የሚወዳቸው። በቃ ይሄ ፍቅር ባህሪ የለም። ይሄ የጾታዊ ፍቅር ላይ ነው እንዲህ አይነት እንጂ ፖለቲካዊ ፍቅር ላይ እንዲህ አይነት ነገር አታይም።
አንቺ አሽቃባጭ፣ አንቺ አሽቃባጭ።
እዚህ ጋር በክርስቲያን side በሚባል ብዙ ደጋፊ ያላቸው ምንም የእሳቸው በቃ ስህተት እንዲነገር የማይፈልጉ።
አንቺ አሽቃባጭ፣ አንቺ አሽቃባጭ፣ አንቺ ቃነሽ እንደ ገንዘብ የሚገዛሽ።
አታሽቃብጥ የሚለው ግን ይከብዳል ወዳጅ፣ ይሄን የምተባበር አይመስለኝም እና
ዛሬ አንድ ቆንጆ ምክር ነው ይዤላችሁ የመጣሁት። በእርግጠኝነት አትወዱትም። ካፌ ቁጭ ብላችሁ እያላችሁ አትጠጡ፣ ሌላ ሰው ይረብሻል።
መጠን የረጋው አይ ትናንት ቅዳሜ ነው፣ ዛሬ እሑድ ነው።
ዛሬ አርብ ነው።
እንካ ይሄን እዛ አግባው፣
ፍሪጅ ውስጥ አንጡ።
እሱን እዛ አግባው፣ ይህን ዛሬ እጠጣለሁ። ቅዳሜ ትናንት ነው፣ ዛሬ እሑድ ነው። ነገ ሰኞ ነው። ተነገ ወዲያ ማክሰኞ ነው። ተማክሰኞ ወዲያ እሮብ ነው።
ያው ፍሪጅ ውስጥ ገብቶለታል። አራት
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይ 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 አሳይ።
እናንተ እኮ እንጂ ትንቁኛላችሁ እንጂ እኮ እኔ እኮ ማለት ነው 10 አለቃ ነበርኩ ማለት ነው። አምስት አለቃ ነበርኩ። አንዱ አስባረረኝ እንጂ ማንኛውም የአዲስ አበባ ልጅ ማለት ነው ስልጠና ሲጨርስ 10 አለቃ ነው የሚሆነው ከመከላከያ ውስጥ ማለት ነው። የአዲስ አበባ ልጆችን ለማበረታታት በሚል ከዛ እኔ አምስት አለቃ ምናምን ክላሻችንን ተማርን ምናምን። ከዛ በኋላ ቦምብ ውርወራ ላይ እኔ አሾፈኝ ማለት ነው አሰልጣኙ። ንቀልና እንደዚህ አንዱ አይፈነዳም ከ1 እስከ 10 አስቆጥረ እንደዚህ ወርውር አለኝ። እሺ አልኩኝ። እኔም አሳየኋቸው ነቅዬ ከኔ ነው የሚጀመረው። 1 2 3 4 5 6 7 8 9 10 ብዬ ወረወርኩኝ። አንዱም የደባርቅ ልጅ ነው። 1 2 3 4 5 6 7 8 9 10 ብሎ ወረወረ። አንዱ ምንድን ነው የሽሬ ልጅ ነው። እሱም አደ ከልተ ምናምን ብሎ እስከ 10 ቆጥሮ ወረወረ። ከዛ አንዱ የሰባ ቤት ልጅ ነው። ኧረ እናንተ ከሳጋ ጨዋታ ከ1 እስከ 10 ብሎ ወረወረ ይሻላል። አንዱ የጀዋር ሀገር ልጅ ነው። እሱን ያስባረረኝ ከመከላከያ። ከዛ ተኮለ ማሰዲ ምናምን ብሎ ይሄን ቆጠረና ይሄ ሊቆጥር እዚህ ውስጥ አያስቀምጠውም።
ወይ ዘንድሮ፣ ወይ ዘንድሮ፣
አበበ ገላው አማራም ሆኖ አያውቅ። አበበ ገላው ስለ አማራም ተናግሮ አያውቅ። አበበ ገላው ከኢዜማ ከግንቦት ሰባት ጋር ሲሰራ፣ ኢሳትን አቋቁሞ ኦነጋውያ ጋር ሲሰራ የነበረ፣ አማራን ለዚህ ሁሉ ጭቆና የዳረገው ሰው ነው። ግን አማራ ነው ነው የሚባለው። እሱ አማራ ሳይል እናንተ አማራ ይሁልን ነው የምትሉ። አበበ ገላው መለስ ዜናዊን ጩሆ ገሎታል የምትሉ ውሸት ነው። የጭንቅላት tumor ስላለበት ነው መለስ ዜናዊ የሞተው እንጂ መለስ ዜናዊ ታንክ ደግፎ መጽሐፍ የሚያነብ ሰውዬ በአበበ ገላው ጩኸት አይወድቅም። That is the ጉራጌ politics. We don't care about that politics, okay? የእናንተ ፖለቲካ አንሰማ። We need freedom, we need freedom, we need freedom ስላለ መለስ ዜናዊ የሚሞት ይመስላል? ደንቆሮ Ethiopianist። አማራ ሲያኔ ያጨበጭብ ነበር። አበበ ገላው ነገረው፣ አበበ ገላው አስደነገጠው፣ አሳመመው፣ ገደለው አበበ ገላው። That's bullshit politics። አማራ አትጃጃ። እዚህ ውስጥ እኮ ዶክተሮች አላቸው አይቻለሁ። ስምንት ዶክተሮች አይቻለሁ። Brain surgeon ኦች አሉ እዚህ ውስጥ። እስኪ እናንተ እሱ ጋር ጻፉ እስኪ፣ አትፍሩ። አበበ ገላው መለስን ገደለው የሚባል ፖለቲካ የነ ብርሃኑ ነጋ እኮ ፖለቲካ ነው። አማራ መቀነት ሲቆርጡት እኮ ነው። መለስ ዜናዊ የሞተው tumor የሚባል የጭንቅላት እጢ አግኝቶት ነው። We need freedom, we need freedom የሚታገለው እኮ ለጋላ ለኦነግ ነበር፣ ለኦሮሞ ነበር። አታውቁም እንዴ? አማራ እኮ ብሔርተኝነት አልፈልግም ሰው።
እንዲህ ምን አይነት ስብዕና ሲሰማዋል ሰውየው? እችን የምታክል ግድንግድ የሶስት ልጆች እናት አያት የሆነ ሰው አሁን ይህንን ሲያደርግ እንደው በኢትዮጵያ ላይ፣ በምድር ኢትዮጵያ ላይ አግባብ ነውን? በተለይ ደግሞ famous በሆነች ልጃቸው አማካኝነት ተጠቅመው አውሮባት ይሄጃለሽ ልጅ እኮ የዋህ ናት በሚለው በልጃቸው ደልለው ህጣን ልጅ አሁን ከዚች አዛውንት የሚያገኙት እቃ ምን አላቸው? ምን በደላቸው? አብሯቸው አርጅቶ እድሜ እየጠና ሲመጣ እኮ አብረህ እኮ ነው የምታረጀው እኮ፣ ሚስትህ ጋር እኩል እኮ ነው እድሜያችሁ እኮ እኩል እኮ ነው። አንዳንድ ሰዎች እድሜያቸው ያረጅና አእምሯቸው እየደቀቀ እያነሰ ይመጣል። የሚመኙት ሁሉ ድንግል እና የሆነ ጠጉር ነገር ጣል ጣል ካላለው እንዲሁ shame ራሱ ይዛል። እንዲሁ እንደዚህ አይነት የ60 ዓመት ሰዎች እንደዚህ አይነት ሴቶችን ስትደፍሩ፣ የ18 ዓመት የልጅ ልጆቻችሁን ስትደፍሩ እንዲሁ ትንሽ use mind, have mind። አሁን ከዚህ ሴትዮ ምን አተን አረጁብህ? አንተም እኮ አርጅተሃል። እኔ እኮ ሴቶች ሲያረጁ ወጣቶችን የማይመኙበት ነገር ነው። እማማ እርሶም የባልዎትን መርህ ይዘው የሆነ ወጣት ይድፈሯ። የ18 ዓመት ልጅ ፈልገው እንግዲህ እርሶም ይድፈሩ። እንዲህ ቀልድ ያሉ።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
መቼ ነው የተሰለፈው ወታደር ቤት? ማን ነው ስም? መለሰ። መለሰ ማን? አለሙ። የት ሀገር ልጅ ነህ? እ? ጎንደር።
ጎንደር ጎንደር የቴዎድሮስ ሀገር፣ የቴዎድሮስ ሀገር፣ የቴዎድሮስ ሀገር።
ብቸኝነቴን ነው እኔ ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው። ብቸኝነቴን ነው እኔ ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው። ሲጀምሩት ፍቅር እንዴት ይጣፍጣል፣ እስካገኘው ድረስ መንፈሴ ይጨነቃል። እንዲህ እንደወደድኩት ዘልቀው ይሁን እንጃልኝ ፈራሁኝ ጠረጠርኩ እሱን፣ እንጃልኝ ፈራሁኝ ጠረጠርኩ እሱን። ብቸኝነቴን ነው እኔ ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው።
እኔ የምለው እናንተ አዲስ አበባን አልፈታ ያላችሁ ሰዎች ምን እሺ ነው? ቆይ እንዴ አሁን አዲስ አበባን በቃ ህዝቡ በቃ ይመቻችሁ ያርግላችሁ ብሎ ራሱ ቢሰጣችሁ አጠቃቀሙን ተባንኑታላችሁ?
ምንድን ነው እበት በበት ልታረጓት? አንተ ፋራው አሁን መርካቶ ኑር ብትባል ትኖራለህ? አታብድም እንዴ? ፈረንሳይ ለጋሲዮን ለመግባት ፓስፖርት ያወጣችሁ ሰዎች እኮ ናችሁ። አሁን ሩዋንዳ የምታረጉት ምድረ ሙጀሊያ ሙጀሊያም ናችሁ። ጥፍራችሁን እንኳን በጥፍር መቁረጫ ትቆረጣላችሁ እናንተ። እንቅፋታ እንደ የሚቆርጥላችሁ።
ለህይወት ሩጥ፣ ለጤና ሩጥ፣ ከችግር ግን አትሩጥ bro፣ አታመልጥም። ቤትም ቤትም ብትሄድ የህይወትን ችግር አታመልጥም። ችግርህ ያድንሃል። ምናልባት በጨብሲ፣ በሱስ፣ በብርጭቆ፣ maybe በ social media ወይም ደግሞ በተለያዩ ውሸቶች ልትሸፍነው ትችላለህ። ነገር ግን ከችግርህ አታመልጥም። Okay bro፣ ከችግር የማታመልጥ ከሆነ ያለ አንድ አማራጭ ወደ ችግርህ መሮጥ ነው። አትፍራው፣ ተጋፈጠው፣ ተደባደበው፣ በቡጢ በለው፣ በቦክስ በለው፣ ይጣል፣ ይምታ፣ ያሳምምህ። አስታውስ፣ አይገልህም። ያሳምሃል፣ አውቃለሁ። ያስጨንቅሃል፣ አውቃለሁ። ሲኦል ጨለማ ውስጥ ይከታል። I know፣ እረዳለሁ። የኔም ህይወት እንደዛ ነው bro፣ ልዩ አይደለም። ነገር ግን አይገልህም። ካልገደለ ያጠነክራል። በርታ፣ ወደ ችግር ሩጥ፣ ተፋለም bro፣ አንድ ቀን ታሸንፈዋለህ።
አማራ አይደለውም። አጼ ምኒልክ ግን ጀግናዬ ነው። ኦሮሞ አይደለውም። አብዲሳ አጋ ግን ጀግናዬ ነው። ሀዲያ አይደለውም። ፊት አውራሪ ጌጃ ገሪቦ ግን ጀግናዬ ነው። ትግሬ አይደለውም። ራስ አሉላ አባነጋ ግን ጀግናዬ ነው። ከምባታ አይደለውም። ቀኛዝማች ሞሊሶ ሄላሞ ዲልበቶ ግን ጀግናዬ ነው። ጉራጌ አይደለውም። ባልቻ አባ ነፍሶ ግን ጀግናዬ ነው። ወላይታ አይደለውም። ካዎ ጦና ግን ጀግናዬ ነው። ከፋ አይደለውም። ጋኪ ሰሪቾ ግን ጀግናዬ ነው። ኦርቶዶክስ አይደለውም። ብፁዕ አቡነ ጴጥሮስ ግን ጀግናዬ ናቸው። ሙስሊም አይደለውም። ራስ ኢማም ግን ጀግናዬ ናቸው። እኔ፣ አንተ ወይም አንቺ ማለት የእነዚህ ዘመን ተሻጋሪ ጀግኖች ድምር ውጤት ነን። ዛሬ ላይ ሆነን እነሱን የመተቸት፣ የማንቋሸሽና የመንቀፍ የሞራል ብቃት የለንም። ከሚለያየን ነገር ይልቅ አንድ የሚያደርገን ነገር ይበልጣል። ስለዚህ እነሱ ላይ እናተኩር። እነዚህና ሌሎች ጀግኖች ከብሔራቸው ይልቅ የሚያሳስባቸው፣ የሚያስጨንቃቸው አንዲት ሀገር አለች። እሷም ኢትዮጵያ ናት።
ኦያ ወጌ ነው የምንለው። ኦያ ወጌ ቤቶች እንደምናችሁ በመጣችሁ ቀን መጠንናችሁ አትቀባበት መጠንናችሁ በመጣችሁ ቀን መጠንናችሁ ወጌ ቤቶች እንደምናችሁ መጠንናችሁ ቤቶች እንደምናችሁ መጠንናችሁ የመታክታ የምታጉሱ ወጌ